ጄኒፈር ከሞተች ከሰዓታት በኋላ እህቷ ጄኒ ከ18 ዓመታት በኋላ መናገርና ከሌላ ሰው ጋር መግባባት መቻሏ ነበር። አደገኛዎቹ መንታዎች። እነዚህ ከዚህ በታች የምነግራችሁ ሁለቱ መንታዎች እርስ በርሳቸው ካልሆነ በስተቀር በፍጹም ከሌላ ሰው ጋር አይግባቡም። ሰላም ውድ የሉሲ ቲፕስ ቤተሰቦች፣ እነዚህ ሁለት እህትማማቾች ጁኒ እና ጄኒፈር ይባላሉ። እንደ አውሮፓውያን አቆጣጠር በ1963 ዓመተ ምህረት ባርባዶስ ውስጥ በሚገኝ ወታደራዊ ሆስፒታል ውስጥ ሁለቱ አደገኛ መንትያዎች ይህችን ምድር ተቀላቀሏት። በወቅቱም ወላጆቻቸው ጁኒና ጄኒፈር እንደ ሌሎች ልጆች የተለመደ ባህሪ ያለማሳየታቸው ትንሽ ግር ቢያሰኛቸውም ያን ያህል ለክፉ እንደሚሰጥ ግን ለደቂቃም ጠርጥረው አያውቁም ነበር። መንትዮቹ ገና ከጨቅላ ጊዜያቸው ጀምሮ ሁሉንም ነገር አንድ ላይ ማድረግ እንደሚወዱ የምትናገረው እናታቸው እያደጉ ሲመጡም ከሰው ጋር መግባባትም ሆነ ማውራት እንደማይችሉ ይረዳሉ። ሌላው ይቅርና ከወላጆቻቸው ጋር ማውራትም ሆነ መግባባት አይችሉም ነበር። የሚያስገርመው ግን እርሱ ሳይሆን ሁለቱ ብቻ የሚግባቡበት የራሳቸው የግል መግባቢያ ቋንቋ መፍጠራቸው ነው። አቅማቸው ለትምህርት ሲደርስም ይማሩበት በነበረው ትምህርት ቤት ውስጥ የቆዳ ቀለማቸው ላይና ከሰው ጋር መግባባት ባለመቻላቸው እንደተለየ ፍጥረት ይታዩና ይገለሉ ነበር። እያደጉ ሲመጡም የበለጠ ገለልተኛና ጨካኝ እየሆኑ የመጡት እህትማማቾቹ ይህ ባህሪያቸው እየጨመረ ይበልጡኑ ጨካኝ እየሆኑ ይመጣሉ። ታዲያ የእነዚህ መንትያዎች ግራ የሚያጋባ ታሪክ የሚጀምረው ከዚህ በኋላ ነው። መንትዮቹ አንዳቸው ከአንዳቸው ለደቂቃ ከተለዩ የተለየ የጭካኔና የመቆጣት ባህሪ ያሳያሉ፣ ወይንም ደግሞ አይናቸውን ጨፍነው ለረጅም ሰዓት ይቀመጣሉ። ምንም እንኳን ሁለቱ መለያየት ባይፈልጉም ሲጣሉም ግን ያዛኑ ያህል እርስ በርስ ይጨካከናሉ። አንድ ቀን ጄኒፈር እህቷን ጁንን በገመድ አንቃ የመግደል ሙከራ ስታደርግ፣ በተመሳሳይ መልኩ ደግሞ ጁን እህቷ ጄኒፈርን በወንዝ ውስጥ በመድፈቅ የመግደል ሙከራ ስታደርግ ተደርሶባቸዋል። ታዲያ የሁለቱን መንታዎች ሚስጥር ለመፍታት ከ14 በላይ የስነ ልቦና ባለሙያዎች ጋር የተወሰዱ ሲሆን አናሪህ የተባለች የስነ ልቦና ባለሙያም የእነዚህ መንትዮች ሚስጥር ምን እንደሆነ ለማጥናት በሞከረችበት ሰዓትም በመካከላቸው አንድ ለሌላው ሰው ጨዋታ የሚመስል ነገርና እነርሱ ግን የሚግባቡበት የአይን ምልክት እንዳላቸው ትናገራለች። እርሷ እንዳለችው ከሆነ መንትዮቹን በምታናግርበት ጊዜ በአይናቸው ምልክት እየተሰጣጡ ጄኒፈር እህቷ ጁኒ ምንም እንዳትናገር ስታስቆማት እንደነበር ተገንዝቤያለሁ ብላለች። ኬቲ አርተር የተባለች ሌላ ባለሙያ ደግሞ የመንትዮቹን ንግግር በሚስጥር ቀርጻቸው ለማዳመጥ የሞከረች ቢሆንም ቋንቋቸው በፍጹም ለመረዳት አዳጋችና የሚናገሩትን ቋንቋ ሰው ሊረዳው በማይችል መንገድ በፍጥነት እንደሚነጋገሩ ይረዳሉ። ታዲያ እነዚህን በቀልና ጭካኔ ፊታቸው ላይ የሚነበበው መንትዮች በ1981 ብዙ የወንጀል ታሪኮችን በስማቸው ያስተናገዱ ሲሆን አንድን የእርሻ መሳሪያ መደብር አቃጥለው እሳቱን ሊያጠፋ የመጣ አንድ የእሳት አደጋ ሰራተኛን እሳት ውስጥ ከተው ሕይወቱን አጥፍተውታል። ከጥቂት ሳምንታት በኋላም የድሮ ትምህርት ቤታቸውን ለማቃጠል ሙከራ ሲያደርጉ ተይዘዋል። በዚህም ድርጊታቸው ወደ እስር ቤት ከመላክ ይልቅ ወደ በርድሙር ወደ ተባለ የአይምሮ ህሙማን ማዕከል እንዲገቡ የተወሰነባቸው መንትዮቹ ዳግመኛ እንዳይገናኙ ተደርገው ለመጨረሻ ጊዜ ይለያዩቸዋል። ታዲያ በዚህ መልኩ ለወራት ያሳለፉት እህትማማቾች የሆነ ቀን ላይ ግን በተመሳሳይ መልኩ ሁለቱም ታመው ሆስፒታል ይገባሉ። ከቀናት በኋላም ጄኒፈር በሚያሳዝን ሁኔታ በልብ ድካም እዛው ሆስፒታል ውስጥ ህይወቷ ያልፋል። በወቅቱም ይህ የልብ ድካም እንዴት እንደተከሰተ ሊያስረዳ የቻለ ዶክተር ግን አልነበረም። የሚያስገርመውና እስካሁንም እንቆቅልሽ የሆነው ነገር ግን ጄኒፈር ከሞተች ከሰዓታት በኋላ እህቷ ጄኒ ከ18 ዓመታት በኋላ መናገርና ከሌላ ሰው ጋር መግባባት መቻሏ ነበር። በሚያስገርም ሁኔታ የመጀመሪያ ንግግሯም ይህ ነበር። በመጨረሻም ነፃ ወጣሁ። እህቴ ለኔ ስትል ህይወቷን አጣች። እነዚህ ቃላቶች በሰዓቱ ሁሉንም ግራ ቢያጋባም ከዓመታት በኋላ ግን ጄኒ ለሳይካትሪስቷ እንዲህ ስትል ሚስጥራቸውን አካፍላታለች። ልጅ እያለን አንዳችን ከአንዳችን ተለይተን መኖር እንደማንችል ይገባናል። ከተለያየን መንፈሳችን ይረበሻል። ሆኖም ግን አንዳችን በህይወት ከሌለን ይህ ነገር እንደሚቆምና ከሌላ ሰው ጋር መግባባትና ማውራት እንደምንችል እንረዳለን። በዚህም ምክንያት ሆስፒታል ታመን ስንገባ አንዳችን ለአንዳችን ራሳችንን መስጠት እንዳለብን እንስማማለን። በዚህ ምክንያት ጄኒፈር ህይወቷን ሰጥታኝ ሄዳለች ብላለች። የጄኒፈርም በ diary ዋ ላይ ይህንን መልእክት አስፍራ እንደነበር ካለፈች በኋላ ታውቋል። ያሰፈረችው መልእክትም ይህን ይመስል ነበር። እህቷን በጭካኔዋ እንደማትወዳትና እንደ ጥላ እየተከተለች ብርሃኗን እንደምትወስድባት፣ ሆኖም ግን ከእርሷ ለደቂቃ መለየት ግን በፍጹም እንደማትፈልግ መልእክቷን diary ዋ ላይ ታሰፍር እንደነበር ታውቋል። የድሮ ህይወታቸውን የሚያስታውሱ መንታዎች። ይህ በእንግሊዝ ውስጥ የፓሎክ ቤተሰብን ያጋጠመ እውነተኛ የህይወት አጋጣሚ ነው። ጊዜው እንደ አውሮፓውያን አቆጣጠር ግንቦት 5 1957 ነው። ጆን እና ፍሎረንስ ፖሎክ ሁለቱ ሴት ልጆቻቸውን ጃክሊን እና ጆአና ጋር በመሆን በመኪናቸው ወደ ቤተ ክርስቲያን በመሄድ ላይ ናቸው። ሆኖም ከጥቂት ደቂቃዎች በኋላ መኪናቸው ከፍተኛ አደጋ ታስተናግዳለች። በአደጋው እናትና አባት ሲተርፉ፣ ሁለቱም ልጆች ግን ወዲያው በአደጋው ህይወታቸውን ያጣሉ። ታዲያ በሚያስገርም ሁኔታ በቀጣይ ዓመት እንደ አውሮፓውያን ጥቅምት 4 ቀን 1958 ፍሎረንስ ሁለት መንታ ሴት ልጆችን ትወልዳለች። ስማቸውንም ጊሊያን እና ጄኒፈር በማለት ይሰይሟቸዋል። መንታዎቹም በጣም ተመሳሳይ ሲሆኑ የተለያዩ ምልክቶች ሰውነታቸው ላይም ነበራቸው። ጄኒፈር በግንባሯ ላይ እንደ ጃክሊን አይነት ጠባሳ ሲኖርባት፣ ወገቧ ላይ ደግሞ ጃክሊን የነበራት birthmark ወይም እኛ በተለምዶ ሽታ የምንለው ተመሳሳይ ቦታ ላይ እንዳላት ያስተውላሉ። ጊሊያን እና ጄኒፈር ተመሳሳይ መንትዮች ቢሆኑም ጊሊያን ግን እነዚህ ምልክቶች አልነበሯትም ነበር። በሚያስደንቅ ሁኔታ ግን ከ3 ዓመታት በኋላ መንትያዎቹ የሚያደርጓቸውና የሚጠይቃቸው ጥያቄዎች ጆን እና ፍሎረንስን እጅግ በጣም እያስገረማቸው ይመጣል። መንትዮቹ በአንድ ወቅት ጃክሊን እና ጆአና ይጫወቱባቸው የነበሩትን መጫወቻዎች እንዲያመጡላቸው መጠየቅ ይጀምራሉ። በዚህ ብቻ አላበቁም። እነዚህ ልጆች ከዚህ በፊት አይተው የማያውቁትን መጫወቻ መጠየቃቸው እጅግ ቢያስገርማቸውም በቀጣይ ቀን ወደ አንድ ትምህርት ቤት በመጠቆም የድሮ ትምህርት ቤታቸው እንደነበር ጃክሊን እና ጆአና ይማሩበት የነበረውን ትምህርት ቤት ይጠቁማሉ። ወላጆቻቸውም የድሮ ልጆቻቸውን የጃክሊን እና ጆአና ባህሪና ድርጊቶች ሙሉ በሙሉ ጊሊያን እና ጄኒፈር ላይ ማስተዋል ይጀምራሉ። መንታዎቹም የሚያልፉ መኪኖች በሚያዩበት ወቅትም በጣም ይረበሹና ይጮሁ ጀመር። ታዲያ እነዚህ መንታዎች በሌላ ልጆች ተመስለው ድጋሚ ወደ ምድር መጥተው ይሆን? ታዲያ ውድ ቤተሰቦች፣ የአስገራሚዎቹ መንትዮች ታሪክ ይህን ይመስል ነበር። ቪዲዮውን እንደወደዳችሁት አንጠራጠርም። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ እስከምንገናኝ ድረስ ቸር ቆዩልን።